Voice of America.
በሰሜን ወሎ በወልዲያ፣ በመርሳ፣ በቆቦና በሌሎች የዞኑ ከተሞች ከተፈጠረው ግጭት በኋላ ዛሬም ሰዎች እየታሰሩ ነው ሲሉ ነዋሪዎች ለአሜሪካ ድምጽ ገልጠዋል። ጽዮን ግርማ ዝርዝር ይዛ ቀርባለች።
በእስር ላይ የሚገኙት የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ በቀለ ገርባ ሕክምና በሚገባ ባለማግኘታቸው ምክንያት የደም ግፊታቸው ግራ ዓይናቸውን እንደጎዳው ልጃቸው ቦንቱ በቀለ ለአሜሪካ ድምጽ ተናግራለች። ቦንቱ በቀለን ማምሻውን አነጋግሬያት ነበር።
የደም ግፊቱ በጣም ከፍ ብሎ ነበርና በጊዜ ሐኪም ቤት አልወሰዱትም። በተደጋጋሚ ሐኪም ቤት ውሰዱኝ ቢላቸውም ፍርድ ቤቱ አዞ እንኳን በጣም ከቆዩ በኋላ በጣም ዘግይተው ነው ሐኪም ቤት የወሰዱት እና ያኔ ሐኪም ቤት በሚሄድበት ጊዜ አይኑ ላይም የደም ግፊቱ በጣም ከመጨመሩ የተነሳ ከሱ ጋር ተያይዞ አይኑ የግራ አይኑ ላይ ችግር እየፈጠረ እንደሆነ ተነገረው እና በሱ ምክንያት ሐኪም ቤት ውሰዱኝ አሳክሙኝ እያላቸው አይኑንም እዛው ቂሊንጦና ቃሊቲ ሲታይ ነበር አይኑን። በመጨረሻም አሁን ወደ ምኒልክ አስተላለፉት። ምኒልክ ሆስፒታል እያየው ነበር እና አሁን አይን ላይ የደረሰው ችግር ከ3 ወር በላይ ቆይቷል እና በአስቸኳይ ሕክምና ይፈልጋል። ያ ሕክምና ደግሞ እዚህ ምኒልክ የምንሰጠው ነገር አይደለም ብለው ወደ ግል ሆስፒታል ጻፉለት። ወደ ግል ሆስፒታል ተጽፎለት የቃሊቲው ሐኪም ቤት ነው ደግሞ የማረሚያ ቤቱ ሐኪም ቤት ነው ያንን የተጻፈውን ነገር ወስዶ ማስተላለፍ የሚችለው ማለት ነው።
አግኝተሻቸው ነበረ በአካል? ምንድን ነው አይናቸው ላይ የደረሰው ነገር ነግረውሻል? ለምሳሌ ማየት ወይም እንደዚህ የከለከላቸው ነገር አለ?
አዎ፣ ምኒልክ ከመሄዱ በፊት አናግሮኝ ነበረ ሐሙስ ዕለት እና የግራው አይን ምንም እያየ ለማየት እያስቸገረው እንደሆነ ነው የነገረኝ እና ምንም አንዳንዴ እንደውም ምንም ማየት አልችልም አለኝ።
ወደዛ ወደ ግል ሕክምና የሚያገኙበት መንገድ ምንድን ነው የሚሆነው?
እንግዲህ እኔ ይህን መገመት አልችልም። የምኒልክ ሆስፒታል የጻፈላት በአስቸኳይ ካልታከመ አይኑ ድጋሚ እንኳን ላያይ ይችላል፣ እስከ መጨረሻው ላያይ ይችላል በአስቸኳይ ካልታከመ። የሕክምና ደግሞ እኛ እዚህ የምንሰጠው አይደለም ብለው ወደ ግል ነው የጻፉለት። ማረሚያ ቤት ደግሞ የግል አናሳክምም፣ ሕጉም አይፈቅድም እና እንደዚህ አይነት አሰራር የለም፣ ልንረዳ አንችልም አይነት ነው የተሰጠው መልስ። እስከ መቼ ነው? እስከ ትላንትና ማለት ነው።
የግል ሕክምና ወዴት ነበር የተላኩት?
ብሩህ ቪዥን የሚባል የግል ሆስፒታል ክሊኒክ።
ሚኒሊክ የላቸውም ማለት ነው ይሄ ሕክምና?
አዎ፣ ሁለት ስፔሻሊስቶች ብቻ ናቸው ያሉት በዚህ ነገር ላይ አሉ። እንግዲህ የሕክምና ቋንቋ ስለሆነ እኔም ብዙ አልተረዳሁትም የሕክምናውን አይነት፣ ግን እዛ ምኒልክ መርፌ ነው አሉ የሚሰጥ፣ አይን ውስጥ የሚሰጥ መርፌና ጨረር ነው ውስጥ አይኑ ሬቲናው ላይ የፈሰሰውን ደም የሚጠረግበት። ብዙ ማስረዳት አልቻልኩም።
የአቶ በቀለ ገርባን ሁኔታ በተመለከተ የፌዴራል ማረሚያ ቤቶች አስተዳደር የሕዝብ ግንኙነት ኃላፊ አቶ ግዛቸው መንግስቴ የእጅ ስልክ ላይ በተደጋጋሚ ደውዬ ነበር። ስልካቸው ስለማይነሳ ምላሻቸውን ማካተት አልቻልንም።